ባህር ዳር ላይ ያው ትላንት ወደ 7 ሰዓት ከምናምን አካባቢ ሁለት ከነዚህ ጽንፈኛ ቡድን የተለቀቀ ሮኬት አርፏል። ሁለቱም የተለያየ ቦታ ነው ያረፈው። ሁለቱንም ስናጣራ ጫካ ውስጥ ነው የወደቀው። በዚህ ሮኬትም ምንም የደረሰ ጥፋት እና ጉዳት አለመኖሩን አረጋግጠናል። ይህን የተከሰተ እንግዲህ በተለያየ ዜና እናንተም እንደምትሰሙት አሁን ጁንታው ወደ መቀበሪያው እየተጠጋ ነው። በምድር ኃይላችን በአየር ኃይልም አንድ ላይ በመቀናጀት አየር ኃይል ከጦርነቱ ጋር ቀጥታ ግንኙነት ያላቸው target ኦችን ወይም ዓላማዎችን እየደመሰስን ሰራዊታችን በሙሉ ቁመናና በሙሉ ድል ወደ ጁንታውን ወደ መቆጣጠር እየተቃረበ ነው ያለው። በአጭር ጊዜም እንፈጽማለን የሚል እምነት ነው ያለኝ። በእኛ በአየር ኃይል የራሳችን የግዳጅ አፈጻጸም ስልት አለን። እኛ በምንም አይነት ንጹሐን እንዲጎዱ ሕጋችንም አይፈቅድም፣ አናደርግም። ከዚህ በመነሳት even ጁንታው ያለበት ወይም አመራሩ ያለበትን እያወቅንም ህዝብ መሀልና ክርስቲያን ስለሆነ ወይም አንዳንድ ቦታ ህዝብ ውስጥ ገብተው ስለሚመሩ ለዛ ብለን ነው እስከዛሬም ጥንቃቄ እያደረግን ያልነው። ለወደፊትም አንድ ህዝባችን ንጹህ ህዝብ እንዳይጎዳ ከፍተኛ ጥንቃቄ አድርገን ለይተን የጁንታውን አመራር ብቻ ለመምታት ከፍተኛ ጥንቃቄ አድርገን እየሰራን ያለ ነው።